ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። በህገ ወጥ የገንዘብ አስተላላፊ ተቋማት በኩል የሚላክ ገንዘብ በወንጀል የተገኘ ንብረትን ህጋዊ ከማስመሰል ድርጊት ጋር በተያያዘ ሊወረስ ይችላል ሲል የኢትዮጵያ ብሔራዊ ባንክ ገለጸ። በውጭ የሚኖሩ የኢትዮጵያ ማህበረሰብ አባላት ከህገ ወጥ የገንዘብ አስተላላፊ ተቋማት ጋር ያላቸውን ግንኙነት እንዲያቆሙና አስተማማኝና ህጋዊ ተቋማትን ብቻ እንዲገለገሉ የኢትዮጵያ ብሔራዊ ባንክ አሳስቧል። ባንኩ ባስተላለፈው የጥንቃቄ መልእክትም መቀመጫቸውን በአሜሪካን ሀገር አድርገው የገንዘብ ማስተላለፍ አገልግሎት ከሚሰጡ ተቋማት መካከል በወንጀል የተገኘ ንብረትን ህጋዊ የማስመሰልና ህገወጥ ተግባራትን ፋይናንስ በማድረግ ተግባር የተሳተፉ እንዳሉ ደርሼባቸዋለሁ ብሏል። እነዚህም ሸገይ ገንዘብ አስተላላፊ፣ አዶሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ መሆናቸውን ዘርዝሮ ዓላማቸውም የኢትዮጵያን የፋይናንስ ስርዓት ታማኝነት ሆን ብለው ለመሸርሸርና የገበያ ዋጋን ለማዛባት መሆኑን አክሏል። በዚህ ተቋማት አማካኝነት የሚላክ ገንዘብ በወንጀል የተገኘ ንብረትን ህጋዊ ከማስመሰል ድርጊት ጋር በተያያዘ ምክንያት ሊወረስ የሚችል መሆኑንም ባንኩ ጠቁሟል። የደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያ እስከ 2017 በጀት ዓመት መጨረሻ ድረስ ለ20,568 የማህበረሰብ ክፍሎች የስራ ዕድል መፍጠሩን አስታውቋል። መምሪያው በ2017 በጀት ዓመት ወደ ታዳጊና መካከለኛ ደረጃ ለተሸጋገሩ ኢንተርፕራይዞች የእውቅና አሰጣጥ መርሃ ግብር ባለድርሻ አካላት በተገኙበት አከናውኗል ነው የተባለው። የመምሪያው ኃላፊ ብዙአየሁ ሰይድ የስራ ዕድል ከተፈጠረላቸው መካከል ከ15,000 በላይ የሚሆኑ ወጣቶች በቋሚ የስራ ዕድል ተጠቃሚ መሆናቸውን ተናግሯል። ይህም በቋሚ የስራ ዕድል ለመፍጠር ከተያዘው እቅድ መካከል 95 በመቶውን ማሳካት ተችሏል ነው ያሉት። በዝርዝር በምንመለከተው ጉዳያችን ስንቀጥል በተጠናቀቀው የበጀት ዓመት ከመደበኛና ከተማ አገልግሎት ገቢ ከ5.7 ቢሊዮን ብር በላይ መሰብሰቡን የባህር ዳር ከተማ አስተዳደር ገቢዎች መምሪያ አስታወቀ። የግብር አሰባሰብ ስርዓቱን ዘመናዊ ማድረጉ አፈጻጸሙ መልካም እንዲሆንም አስተዋጽኦ አድርጓል ተብሏል። የግብር አሰባሰቡ በቀጣይም ተጠናክሮ የሚቀጥል መሆኑን የተጠቆመው የህዝብ አለም ጌታነህ እንደሚከተለው ታቀርበዋለች።
ሀገርን የመውደድ መገለጫ በሆነው ግብር የመክፈል ሂደት የባህር ዳር ከተማ አስተዳደርም እቅዶችን አቅዶ እየተገበረ ይገኛል። ከተማ አስተዳደሩ ከመደበኛና ከተማ አገልግሎት ገቢ ባለፈው በጀት ዓመት ከ8.5 ቢሊዮን ብር በላይ አቅዶ ከ5.7 ቢሊዮን ብር በላይ መሰብሰቡን አስታውቋል። በ2018 በጀት ዓመትም ከደረጃ ሐመሩ ሐ ግብር ከፋዮች ከ80 ሚሊዮን ብር በላይ መሰብሰቡን የባህር ዳር ከተማ አስተዳደር ገቢዎች መምሪያ ምክትል ኃላፊ ወይዘሮ ስንታየው ታፈረ ገልጸዋል።
ጠቅላላ እንደ ከተማ አስተዳደር እቅዳችን የዚህ በጀት ዓመት 8.5 ቢሊዮን ብር በላይ ነው እቅድ የተሰጠን። በአጠቃላይ አፈጻጸማችን ሲታይ የከተማ አገልግሎትና የመደበኛ ገቢ አፈጻጸማችን 67.8% በላይ መፈጸም ችለናል። ከባለፈው ዓመት በዚህ ሰዓት ላይ ሁነን ከፈጸምነው ጋርም ስናነጻጽረው 1.8 ቢሊዮን ብር በላይ መፈጸም ችለናል።
ከተማ አስተዳደሩ በኃላፊነት ቦታ ላይ ያሉ አካላት ለግብር አሰባሰቡ በተለየ ሁኔታ ትኩረት ሰጥተው መስራታቸው አፈጻጸሙ መልካም እንዲሆን ያስቻለ ነው ያሉት ወይዘሮ ስንታየው የየቀን ክትትልና ድጋፍ ሲደረግ መቆየቱንም ነው ያነሱት።
የግብር አሰባሰባችን በተለይ የበጀት ዓመቱ አፈጻጸማችን መልካም የሆነባቸው ትልቁ ምስጢር ምንድን ነው? የከተማ አስተዳደር ከፍተኛ አመራሮቻችን ግብር አጀንዳ እንዲሆንና ግብር አንደኛ የመጀመሪያ የትኩረት area አድርጎ ከሁሉም ተግባር በተሻለ መንገድ በየሳምንቱ እየተገመገመ እንዲመራ በማድረግ በየቀኑ በቪዲዮ ኮንፈረንስ የገቢ ተቋም አመራሮችና አጠቃላይ እስከ ክፍለ ከተማ ያለው አመራር እየተገመገመ ይመራበት የነበር እና የሰጡት አመራር ሰጭነት ጥሩ ነበር። በመምሪያም ደረጃ ያሉ ባለሙያዎችና አመራሮችንም ጨምሮ የነበረው ድጋፍና ክትትል በጣም ጥሩ የነበረና በየቀኑ ጉድለትን እያዩ ግብረ መልስ እየሰጡ በመሄድ ጥሩ የነበረና በተለይ እዚህ ላይ ትልቁ ምስጢር ምንድነው? ክትትልና ድጋፋችን በጣም ጥሩ የነበረበት ሁኔታ ስለነበረ እንግዲህ አሁን ከደረስንበት አፈጻጸም ላይ መድረስ ችለናል።
ተቋሙ ከተለመደው የግብር አሰባሰብ ስርዓት በተለየ መንገድ አሰራሩን ዘመናዊ አድርጎ በማምጣቱ የግብር አሰባሰቡን ቀላልና እንግልትን የሚያስቀር አድርጎታል። ለዚህም ኢታስ የሚባል አሰራር መዘርጋቱን ነው መምሪያ ኃላፊዋ የጠቆሙት።
ከአሁን በፊት የነበረ የደረጃ ሐ ግብር አከፋፈላችን በ manual ነው የነበረ። አሁን ላይ ግን በ system ወይም ETAS Electronics Tax Administration System በሚባል በ ETAS ስለሆነ የምናስከፍል፣ ከአሁን በፊት እንግዲህ ግብር ከፋዩ በ manual ሲከፈል ተሰልፎ 2 ቀን 3 ቀን ጊዜውን ያባክን የነበረ፣ ብዙ ወጪ ያወጣ የነበር፣ ይንገላታ የነበረ፣ ካላስፈላጊ ሰልፍና መንገላታት ወዲያ ወዲህ እያለ ጊዜውና ገንዘቡን ጉልበቱን እንዳይጨርስ ካለበት ላይ ሆኖ ግብሩን እንዲከፍል ማስቻሉ አንዱም ይሄ ዋናውና ትልቁ ጥቅም ነው ማለት ነው።
የደረጃ ሐ ግብር አከፋፈል እስከ ሐምሌ 30 2017 ዓ.ም ድረስ የሚቀጥል መሆኑን ነው የተገለጸው።